እዚች ቦታ ላይ ከሰማይ ወርዷል። እዚች ቦታ ላይ
ራስ ወሰን ሰገድ አጽም ይሄ ነው። ፈጣሪ የሚያስታርቁ በእሳቸው ጊዜ ሲዘምሩ ከሰማይ ወረደ ነው የሚባለው።
የኢትዮጵያ መካከለኛው ከፍታማ ስፍራ ከውብ ተፈጥሮና መልክዓ ምድር ባለፈ በቦታው እንዳሉት ተራሮች ግዙፍ የሆኑ ታሪኮች ተሸሽገውበታል። ቁንዲ ተብሎ በሚጠራው በዚህ ቦታ ጥንታዊ የሆነ ገዳም ሲገኝ በዚህ ታሪካዊ ገዳም አንድ አስደናቂ ነገር እንዳለ ይነገራል። የቁንዲ ጊዮርጊስ በዚህ አካባቢ የሚገኝ ጥንታዊ ገዳም ሲሆን በንጉሥ ወሰን ሰገድ ዘመነ መንግስት የንግስና መቀመጫቸውን በዚህ አካባቢ ሲያደርጉ የተመሰረተ ገዳም ነው። ታዲያ የታቦተ ቅዱስ ጊዮርጊስ መጥቶ ይህ ቤተክርስቲያን ከመሰራቱ በፊት የቅዱስ መርምህናም ታቦት በዚህ አካባቢ ይገኝ እንደነበረ ቀደምት የስፍራው ታሪክ ይናገራል።
የቁንዲ ጊዮርጊስ አመሰራረት በወሰን ሰገድ ዘመነ መንግስት ነው። ወሰን ሰገድ መጀመሪያ እዛ አካባቢ ላይ መርምህናም የሚባል ቤተክርስቲያን ነበረ። ብዙ ጊዜ መብረቅ እየወረደ ሲያጠቃው ቆይቶ በኋላ ወደ ጎንደርም ዘምተው ማዕከላዊ መንግስቱን ወደ አንድ ለማምጣት ፍላጎት ስለነበራቸው ለዚህ ለጦርነት የሚረዳው ማን ነው ብለው አባቶች ሲያማክሩ ቅዱስ ጊዮርጊስ እንደሆነ ስላወቁ እዚያ ወዲያ ማዶ ላይ ነው የመርምህናም ቦታ የሚባለው። ያንን ከዛ ቦታ ላይ እንዲነሳ የተደረገበት ጊዮርጊስን እዚህ ቤተ መንግስቱ አጠገብ እንደተከሉት ነው። እና ያው መርምህናምንም እዚሁ አምጥተው ደርበውታል። መርምህናም የመጣው ከመርሃ ቤቴ ነው።
ይህ ገዳም በርካታ ታሪኮች ቢፈጸሙበትም በ19ኛው መቶ ክፍለ ዘመን በዚህ ገዳም ግቢ ውስጥ የተፈጠረው ነገር ከሌሎቹ ስፍራዎች ልዩ ያደርገዋል። በአፄ ቴዎድሮስ ዘመነ መንግስት በዚህ ገዳም እልቅና ተሹሞ በነበሩ አለቃ አካለ ወልድ ክፍሌ ጊዜ በዚህ ገዳም ከሰማይ መስቀል እንደወረደ ይነገራል።
እዚህ አለቃ አካለ ወልድ የተባሉ ብፁዕ የሆኑ ነበሩ። በሳቸው ዘመን በልቅናቸው ጊዜ እዚች ቦታ ላይ ከሰማይ ወርዷል። እዚች ቦታ ላይ እና ከሰማይ ነው የወረደው። መልኩን እንዳያችሁት ቡንማ ነው። መልኩን ይቀያይራል፣ እንደዚያ ይላል። በዚያን እዚህ ቦታ ላይ አለ።
በጊዜው እንዴት ይህ እንደሆነ አባቶች ታሪኩን ሲያስረዱ አለቃ አካለ ወልድ ክፍሌ በአለቅነት ተሹሞ በነበረበት ጊዜ በአካባቢው ላይ ከፍተኛ የሆነ እርስ በርስ ጦርነት ነበር። ታዲያ እኚህ አባት በተጉለት፣ በመራቤቴ፣ በመንዝና አንኮበር ላይ ያሉትን ታላላቅ ሰዎች ሰብስበው በውስጣቸው ያለውን ችግር ለመፍታት ጥረት ሲያደርጉ ቆይተው ነገሩን አቀራረቡ። በስተመጨረሻ እርቀ ሰላም ወርዶ እርጋት አድርገው ዙሪያቸውን ከበው ሲቀመጡ ይህ መስቀል በመካከላቸው ወርዶ እንደተቀመጠ ይነገራል። አንዳንድ አባቶች ሲናገሩ ገዳሙ በጎሳን የተሞላ ስለሆነ እርቅ ማውረዳቸውን ተከትሎ እነዚህ ስውራን ቅዱሳን እርቅ ማውረዱን እንዳመኑበትና እንደተቀበሉት ለማሳየት ይህንን መስቀል በመካከላቸው ጣሉት ብለው ይናገራሉ።
እንግዲህ ይህ መስቀል የቁንዲ ጊዮርጊስ ቦታ ላይ ነውና በቁንዲ ቅዱስ ጊዮርጊስ ቦታ ላይ እንዴት እንደወረደ ከሰማይ ወርዶ አካል መምህር አካለ ወልድ የሚባሉ መምህር ነበሩ። የበቁ ተፈጣሪ የሚያስታርቁ በእሳቸው ጊዜ ሲዘምሩ ከሰማይ ወረደ ነው የሚባለው።
ታዲያ ይህ መስቀል ከወረደ ጀምሮ በሀገሩ ላይ መክሰፍት፣ መከራ እንዲሁም በሀገሩ ፈተናዎች ሲበዙ ይህንን መስቀል ይዘው ወጥተው መከራውን በመስቀሉ ኃይል ያልፋሉ።
ከዛ ለሀገሩም መቅሰፍት መጣ፣ ተስቦ መጣ፣ የላም በሽታ መጣ፣ የብስ መጣ፣ ምንም የመጣውን ነገር ይሄ ከዞረ ከእንስሳም በከብት መጣ፣ አንዲት ነገር አይነካም።
ስለዚህ ተሰማምቶ እስከ አንኮበር ከተማ ድረስ ይህ ከወረደ ቀጥ ይላል ሁሉ ነገር መቅሰፍት። ይህን ይመስላል መስቀሉ። ይሄ ነው። ስዕሎቶች ያሉበት ይህን የመሰለ ነው ማለት ነው።
ይህንን ገዳም የመሰረቱት ንጉሥ ወሰን ሰገድም በዚሁ ገዳም ውስጥ አጽማቸው በክብር ማረፉ የገዳሙን ታሪካዊነት የሚያጎላው ሌላኛው ታሪክ ነው።
ሰገድ አጽም የራስ ወሰን ሰገድ አጽም ይሄ ነው። በ1801 ዓመተ ምህረት ነው ያረፉት። እዚህ ስፍራ ላይ በራስነት የገዙት 4 ዓመት ከ4 ወር ነው እና በዚህ ላይ ይሄንን እሳቸው ግንድ የተፈለፈለ ነው። ክዳኑም ግንድ ነው፣ ውስጡም ግንድ ነው። የዛሬ ዘመናዊ አይደለም፣ ጥንታዊ በመጥረቢያ ተፈልፍሎ የተቀበረ ቅብር ነው። ይህ ማየት ይቻላል። ትልቅ ሐውልት ነው። በዚህ ስፍራ ላይ በአይናችንም በእድሜያችንም የለም ይህን ታሪክ። ይሄ ለቅርስ አባቶች ያስቀመጡት ታሪክ ነው። አባቶች ያስቀምጠውት ይህንን ታሪክ ይኸውና እኛም በክብር ይዘን ተተኪ ትውልድም ይህንን ሐውልት እንዳይጠፋ በክብር አስቀምጠናል ማለት ነው እንጂ ያደረጉት እንትኑን ማየት እንችላለን። ፍልፍሉን አዎ ማየት ገለጥ አድርገን ማየት እንችላለን። እና ይህን ይመስላል። ይኸው ተፈልፍሎ እንዴት የመሰለ ግንድ ተፈልፍሎ በዚህ ውስጥ ነው የተቀበሩት። ይህንን አባቶች አስቀምጠው በክብር እንዲያውም ቤተክርስቲያኑ የእሳቸው አጽም ላይ ነበረ። ቤተክርስቲያኑ ጠላት ጣሊያን አቃጥሎት የእሳቸው ሲጠፋ ከዛ በኋላ ቤተክርስቲያኑን ለእሳቸው መቃብር ላይ መቃኞ ሰርተው አንድ አቶ ገብረ የሚባሉት ሀገር ሄደው ወደ አዲስ አበባ ባገኙት ሀብት ይህንን ቤተክርስቲያን ሰርተው በግላቸው ከዛ በኋላ ይህንን እሳቸውን ደግሞ እዚህ አስቀምጠን በክብር አስቀምጠናል ማለት ነው። ቤተክርስቲያኑ ያው ጠላት ስላቃጠለው አቅም ስላነሰ እዚህ ድረስ ደርሷል። ቤተክርስቲያኑ ግን አንድ ግለሰብ ወደ አዲስ አበባ በመሄድና ሀብት በማግኘት ይህን የሰሩት በአንድ ግለሰብ አቶ ገብሬ ባንጃው ይባላሉ። እሳቸው ናቸው የሰሩት ይህን ቤተክርስቲያን።
ሰንሰገድም በዚህ ቦታ ላይ ስለነበሩ የራሳቸው ቅርሱ ያላቸው ቅርስ ልብሳቸው እንኳን እንዳለ የክብር ልብሳቸው ብልኳቸው እንዳለ ሁለት ብልኮ እንዳለ ተቀምጧል። እና እኛ አይደለንም አባቶች የቀደሙ አባቶች እንዴት አድርገው አንከባክበው ለተተኪው ትውልድ ማስቀመጣቸው ለእኛም የአባቶችን አጽማቸውን አጽመ ቅዱሳናቸውን ያቆይልን እያልን እዚህ እስከ ዛሬ ስላደረሱን እኛ ደግሞ ለተተኪው ትውልድ ለማድረስ ጥረት አለን ነው የምንለው።
ዛሬ ላይ ሀገር በጭንቅ ተይዛ እርስ በርስ ግጭት መከራ በምድራችን ላይ ቢበዛም ልክ እንደ አለቃ አካለ ወልድ ያሉ አባቶችን ሀገሬ ዛሬም ትናፍቃለች። ልዩነትን አቀራርቦና አስማምቶ በአባቶቹ ወንበር የሚተካ ትውልድን አይንሳን። ቸር ቆዩኝ።
እጄ እንዳለ ማለት ነው ተበሳስቷል። አሁን ስንመለስ ዳገት አለ ወይ ብለን ስንጠይቅ ላም ያለው ጥቂት ነው ተብለናል። እንግዲህ እቺ ጥቂት ነው እንዴት እንደሆነች እናያት አብረን። አሁን ያገኘናቸው የእንስሳ ስባሪዎች ናቸውና ጥንካሬያቸው በጣም ቀላል አይደለም። እዛ ላይ ቧቧቴ የሚባል ቅጠል ነውና ብዙ ጊዜ ለጥርስ መፋቂያነት ነው የሚጠቀሙት እና።